Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa katai Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu odeeffan. Qophii tanirra Daarektar OMN Abdajane Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Haal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniiti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafina jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbili yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Isa dhaamsuudhaaf diinni gamaa jirti. Of qopheessi yeroon kan xiiqiiti.
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ ማደርሰው እኔ ሶፊያ ከድር ነኝ። የአማራ ታጣቂ ኃይሎች ኦሮሚያን የጦርነት አውድማ ለማድረግ በእንቅስቃሴ ላይ መሆናቸው ተሰማ። እነዚህ አካላት ራሳቸውን ሰላማዊ ሰዎች በማስመሰል በስፋት ወደ ኦሮሚያ ክልል እየገቡ መሆናቸው ተሰምቷል። በዚህም በክልሉ ሁከትና ብጥብጥ ለመፍጠር እንቅስቃሴ ላይ ናቸው ተብሏል። ቡድኑ በትናንትናው ዕለት ወደ ምዕራብ ኦሮሚያ ነቀምቴ ከተማ ለመግባት መሞከሩን የገለጹት ምንጮች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን አክለዋል። ይህ ኃይል በኦሮሚያ ክልል ውስጥ ያለውን መዋቅርና ደጋፊዎች በመጠቀም በኦሮሚያ ውስጥ እንደሚንቀሳቀስም ተደርሶበታል። ህዝቡ በየአካባቢውና በከተማው የሚደረገውን የቡድኑን እንቅስቃሴ በንቃት መከታተል እንዳለበትም አስተያየት ሰጪዎቹ አሳስበዋል። በኢትዮጵያ በመንግስትና በትግራይ ኃይሎች መካከል የተኩስ አቁም ስምምነት ከተደረሰ በኋላ የጦር ወንጀሎች ለማቋረጥ ቀጥሎበት ሲሉ የተባበሩት መንግስታት ድርጅት የተሾሙ ገለልተኛ የመብት ባለሙያዎች አሳወቁ። በትግራይ ጦርነት ከተጀመረበት ቀን ጀምሮ በንጹሃን ዜጎች ላይ የጅምላ ግድያ፣ አስገድዶ መድፈር፣ ረሃብ፣ መፈናቀል፣ ትምህርት ቤቶችና ጤና ተቋማት ማውደምን ጨምሮ በግጭቱ ውስጥ ባሉ ሁሉም አካላት በተፈጸሙ አሰቃቂ ድርጊቶች ከዓለም አቀፍ የሰብአዊ መብት ሎጂስቲክስ ኮሚሽን ከቅርቡ ከወጣው ሪፖርት መመልከት እንደሚቻለው ባለሙያዎቹ በትናንትናው ዕለት ባወጡት አዲስ ሪፖርት ጠቁሟል። በአገሪቱ ዜጎች ላይ የሚደርሰውን የመብት ጥሰትና እየተፈጸመ ያለው ግፍ አስመልክቶ ሪፖርቱ እንዳመላከተው ሁኔታው እየተባባሰ መጥቷል። በተለይም በኦሮሚያ፣ በትግራይ፣ በአማራና በሌሎች የሀገሪቱ ክፍሎች ስር የሰደደ የጦር ወንጀሎች በንጹሃን ላይ እየተፈጸመ ይገኛል ብሏል። በኦሮሚያ ክልል በንጹሃን ላይ እየደረሰ ያለው ግድያ፣ በደል በየቀን ቀን እየጨመረ መምጣቱን መረጃዎቹ ይጠቁማሉ። ሪፖርቱ አያይዞም በአማራ የጸጥታ ሁኔታ እያሽቆለቆለ መምጣቱን ጠቁሟል። ይህ በእንዲህ እንዳለ በትግራይ የኤርትራ ኃይሎች በሴቶችና ልጃገረዶች ላይ የሚፈጽሙት አስገድዶ መድፈርና ጾታዊ ጥቃት በክልሉ እየተስፋፋ መምጣቱን ሪፖርቱ አስረድቷል። የኤርትራ ወታደሮች በኢትዮጵያ ውስጥ መኖራቸውን ተጠያቂነት አለመኖሩን በግልጽ ያሳያል ያለው ሪፖርቱ፣ ይህም በፌዴራል መንግስት ኃይሎች በንጹሃን የሚፈጸመውን ጥቃት ቀጣይነት እንዲኖረው አድርጎታል ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ደቀ መዛሙርት ቤተክርስቲያን በአፋን ኦሮሞ አገልግሎት ለመስጠት እንቅስቃሴ መጀመሩ የሀገረ ስብከቱ ሊቀ ጳጳስ ላይ የተለያዩ ጫናዎች እየደረሱ መሆኑን ገለጸ። ለብዙ ዓመታት ብፁዕ አቡነ ኤዎስጣቴዎስ የሚኒሶታና አካባቢዋ ሊቀ ጳጳስ ሆነው ሲያገለግሉ ቆይቷል። ይሁን እንጂ በቤተክርስቲያኗ ውስጥ በአፋን ኦሮሞ በተለያዩ አገልግሎቶችን ለመስጠት የተጀመረውን እንቅስቃሴ በመደገፋቸው የተለያዩ ጫናዎች እየደረሱባቸው መሆኑን የሰሜን አሜሪካ የደቀ መዛሙርት ቤተክርስቲያን ከጻፈው ደብዳቤ ለመረዳት ተችሏል። ዝርዝር አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ለረዥም ዓመታት የብሔር ብሔረሰቦችና ሕዝቦች በየራሳቸው ቋንቋ የመገልገል መብታቸውን ተነፍገው ቆይተዋል። ይህ ደግሞ ከቅርብ ዓመታት ወዲህ በሀገር ውስጥና በውጭ ሀገራት በሲኖዶሱ ላይ ተቃውሞን ቀስቅሷል። በዚህም የተነሳ የኦሮሚያና የብሔር ብሔረሰቦች ሲኖዶስ ተቋቁሞ በየራሳቸው ቋንቋ አገልግሎት የሚሰጡና የሕዝቡን ባህልና ወግ ጠንቅቀው የሚያውቁ 25 ኤጲስቆጶሳት መርጧል። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተክርስቲያንም የራሱን ሲኖዶስ አቋቁሞ ለ9 ኤጲስቆጶሳት ሹመት ሰጥቷል። እንደ ሀገር ውስጡ ሁሉ በውጭ ሀገራት በሚገኙ ሀገረ ስብከታትም በራሳቸው ቋንቋ በሚያገለግሉ አባቶች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ መልእክተኞችና ደጋፊዎች ጫና እየደረሰባቸው ይገኛል። የሰሜን አሜሪካ ደቀ መዛሙርት ቤተ ክርስቲያን በጻፈው ደብዳቤ ላይ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በሆኑት ብፁዕ አቡነ ኤዎስጣቴዎስ ላይ የተለያዩ ጫናዎች እየደረሱ መሆኑን ገልጿል። በሀገረ ስብከቱ በአፋን ኦሮሞ አገልግሎት ለመስጠት የተጀመረውን እንቅስቃሴ በመደገፋቸው ምክንያት ነው በአቡነ ኤዎስጣቴዎስ ላይ ጫና እየደረሰ ያለው ይላል ደብዳቤው። ለኦሮሞ ሕዝብ ጥላቻ ባላቸው ቡድኖች አባታችን በሀገረ ስብከቱ እንዳያገለግሉ ልዩ ልዩ የስም ማጥፋት ድርጊቶች ተፈጽሞባቸዋል ያለው የደቀ መዛሙርቱ ቤተ ክርስቲያኑ ደብዳቤ ለሀገረ ስብከቱ የሚሰበሰበው በጀት እንዳይሰበሰብ አድርጓል ብሏል። በተጨማሪም የሃይማኖቱ ተከታዮች ምንም አይነት ስጦታ እንዳይሰበስቡ በቡድኑ ጫና በመደረጉ ምክንያት አባታችን የመጠለያ ክፍያ መክፈል አልቻሉም በማለት ይገልጻል ደብዳቤው። ይባስ ብሎ የቤተ ክርስቲያኗን ሕግ በሚጻረር መልኩ በፊታችን ቅዳሜ ለሚከበረው የመስቀል የዳመራ በዓል አከባበር ስነ ስርዓት ላይ ሀገረ ስብከቱን እየመሩ ካሉት አባት እውቅና ውጪ ሌላ ጳጳስ ጋብዟል። ይህ ተግባር ደግሞ የቤተ ክርስቲያኗን አንድነት የሚያፈርስ፣ በአፋን ኦሮሞ አገልግሎት ለሚሰጡ አባቶች ያላቸውን ከፍተኛ ንቀት የሚያሳይና የሰባኪውን ተሳትፎ የሚፈታተን በመሆኑ ከድርጊታቸው ሊጠነቀቁ ይገባል በማለት አሳስበዋል የደቀ መዛሙርት ቤተ ክርስቲያኑ። በመጨረሻም በሰሜን አሜሪካ የሚኖሩ የኦርቶዶክስ ተዋሕዶ ምዕመናንም ይህን አውቀው ከአባታችን ጎን እንዲቆሙና በአፋን ኦሮሞ ለሚጀመረው አገልግሎት ድጋፍ እንዲሰጡ በማለት ጥሪ አስተላልፈዋል። በጀርመን ሀገር የሚገኙ የኦሮሞ ማህበር ለኦሮሚያ ሚዲያ ኔትወርክ ያላቸውን ልዩ ድጋፍ አሳይተዋል። ከኦሮሞ ሕዝብ አልፎ ለተጨቋኝ ብሔር ብሔረሰቦችና ሕዝቦች ድምጽ ለሆነው ኦሮሚያ ሚዲያ ኔትወርክ በጀርመን ሁለት ከተሞች ማለትም በዱሴልዶርፍና ኑሬምበርግ የድጋፍ ገቢ ማሰባሰቢያ መድረክ ተዘጋጅቶ ነበር። በዚህ መድረክ ላይ በሁለቱም የጀርመን ከተሞችና አካባቢዋ የሚኖሩ የኦሮሞ ተወላጆች ጠንካራ ተሳትፎ በማድረግ ለሚዲያው ያላቸውን ድጋፍ አሳይቷል። ቅዳሜ መስከረም 16 2023 በዱሴልዶርፍ የተያዘው መድረክ የኦሮሚያ ሚዲያ ኔትወርክ ከፍተኛ ዳይሬክተር አቶ ደጀኔ ጉተማ በተገኙበት የህብረተሰብ ውይይትና ለሚዲያው ድጋፍ የገቢ ማሰባሰቢያ ፕሮግራም ተካሂዷል። በተመሳሳይ እሁድ መስከረም 17 2023 ደግሞ በኑሬምበርግ ከተማ የህብረተሰብ ውይይትና የገቢ ማሰባሰቢያ መርሃ ግብር ተደርጓል። የኦሮሚያ ሚዲያ ኔትወርክ ከፍተኛ ዳይሬክተር አቶ ደጀኔ ጉተማ የጀርመንን የኦሮሞ ተወላጆች ላደረጉት ትብብር በማመስገን መላው የኦሮሞ ህዝብ ከሚዲያው ጎን በመቆም ድጋፍ እንዲያደርጉ ጥሪ አስተላልፈዋል። በቦሌ ክፍለ ከተማ በአንድ የመኖሪያ ቤት ውስጥ በአማራ ክልል የሚንቀሳቀሱ ጽንፈኛ ኃይሎች ሊተላለፉ የነበሩ የተለያዩ ወታደራዊ ቁሳቁሶችና ሰነዶች በቁጥጥር ስር ዋሉ። ጌታውን አስፋው የተባለና በአማራ ክልል የህዝብ ሰላምና ጸጥታ የሚያውኩ ጽንፈኛ ኃይሎች የሎጂስቲክስ አቅራቢ እንደሆኑ የተጠረጠረ ግለሰብ በክፍለ ከተማው ወረዳ 2 የሚገኝ ቤት ተከራይቶ የተለያዩ ወታደራዊ ቁሳቁሶችን ለማከማቸት ለጽንፈኛ ቡድኖቹ በማቅረብ በመንቀሳቀስ ላይ እያለ በጸጥታ ኃይሎች ክትትል ሊደረስበት ተችሏል። የመከላከያ መረጃ ዋና መምሪያ፣ የፍንፍኔ ከተማ የጸጥታ ዘርፍና የፌዴራል ፖሊስ በጋራ ባካሄዱት ኦፕሬሽን ግለሰቡ ከተከራየው ቤት የጦር መሳሪያዎችና ጥይቶች፣ የመከላከያና የረዥም ርቀት ወታደራዊ የመገናኛ መሳሪያዎች፣ ልዩ ልዩ ትጥቆችና ወታደራዊ አልባሳት፣ የተለያዩ ሰነዶችና ጽንፈኛው ኃይሎቹ የሚጠቀሙበት ልዩ ልዩ ቁሳቁሶች በቁጥጥር ስር ውሏል። ከመከላከያ ሰራዊትና ሌሎች የጸጥታ አካላት ውጪ በየግለሰቦች እጅ ሊኖሩ የማይገቡ የከፍተኛ ርቀት ወታደራዊ የመገናኛ መሳሪያውን በቁጥጥር ስር ከዋሉ ቁሳቁሶች መካከል የሚገኙበት እንደሆኑም ነው የተገለጸው። ተጠርጣሪው ግለሰብ የተለያዩ ስሞችን በመጠቀም መታወቂያዎችን በማውጣት ሲንቀሳቀስ የነበረ ሲሆን፣ ከአማራ ክልል በስውር በአዲስ አበባ ከተማ የግለሰብ ቤት በመከራየት የጽንፈኛ ኃይሎችን የሎጂስቲክስ ሲያሰባስብና ስልጠናዎችን ሲሰጥ ቆይቷል። ግለሰቡን በቁጥጥር ስር ለማዋል የተቀናጀ ክትትል እየተደረገና ተጨማሪ ምርመራ እየተካሄደ የሚገኝ ሲሆን፣ ህብረተሰቡን መሰል የህዝብና የሀገርን ሰላምና ጸጥታ ለማወክ የሚንቀሳቀሱ ኃይሎችን ሲያገኝ ለጸጥታ አካላት ጥቆማ በመስጠት የተለመደ ትብብሩን እንዲያደርግ ጥሪ አቅርቧል። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።